ወልዶ አገዳ ልንበላ ነው። አሁን አገዳ አብረን ነው የምንበላው። በጣም ደስ ይላል። ይኸው እንግዲህ አገዳ 8 ዓመቴ ገና ዛሬ እየበላሁ ነው። የሚገርማችሁ ነገር 8 ዓመት ሆኖ አሁንም እንትኑ እንዳልነቅለው ቆይ አሁንም
ዘመዶቼም ጠሉኝ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ እንግዲህ ይኸው የሀገራችን ማሻአላ ማሻአላ ተባረከላ እንደምታዩት ወልዶ አገዳ ልንበላ ነው። አሁን አገዳ አብረን ነው የምንበላው። በጣም ደስ ይላል። ተመልከቱ። እንግዲህ አሁን ወፍ ጥበቃ ሊደርስ ነው። እስከ ዛሬ ራሱ ሳልቀርጸው እኔ በጣም ገርሞኛል። ማለት እዚሁ ሆኜ እንዴት ያገራችሁን እንትን ደስታ አላሳያችሁም እያልኩኝ እየገረመኝ ነበረ። ኧረ እንዳውም ወፍ መብላት ጀምሯል አንዳንዱ። እንዴ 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 ይሄ በጣም አድርጓል አንተ። እና ማሻላ ሀገራችን እንግዲህ እንደዚህ ይኸው እዚህ ደርሷል። ያው መስከረምም ሊገባ ነው። መቼ ነው የሚገባው? አንተ 4 ቀን መቼ ነው በዓሉ? ነገ እሑድ ነው መሰለኝ። እና እስቲ አብረን እንግዲህ አገዳ ምን በላይ ይሆናል። ይኸው እንግዲህ አገዳ ታውቃላችሁ፣ የሀገራችሁን አገዳ አሁን ሊበላ ነው ማለት ነው። ይሄን ይመስላል። ቆይ እስቲ አሃ እስቲ ይታያል። አንተ እየቀና ነው። መቅናት አያስፈልግም። ተመልከቱ። ይሄ እንግዲህ እሸቱ ነው ማለት ነው። እንዲህ ከወለደ አገዳ እኛ ሀገር ይበላል ማለት ነው። ወላይ በ8 ዓመቴ ገና ዛሬ እየበላሁ ነው። የሚገርማችሁ ነገር 8 ዓመት ሆኖ አገዳ ከበላሁ እስከ ዛሬ እንግዲህ ስደት ላይ ነበርኩኝ። አሁን ይኸው ሀገራችን ለዚህ ይብቃችሁ። በጣም ደስ የሚል ነው። በኋላ ቢበላ ነው የሚሻለኝ። ይሄን ያህል ከበላው። ይሄ ደግሞ ሎዝ ነው። አዝሮ እንደ ሎዝ አልያዝም ነው መሬት ውስጥ እየቀረ ነው። ለካ እኔ መንቀል ያዝኩት ስሩ ነው። አንተ ና ዛሬማ ሳልንቦራቦርበት እንደዚህ እንግዲህ እስቲ ሎዝማ ሳላሳያቸው አይዋ በጣም ብዙም አላፈራም። ይሄ አሁን ሎዝ ነው። እንደዚህ አድርጋችሁ ይሄ ሎዝ ነው ማለት ነው። ተመልከቱ። የሎዝ እሸትም እንደዚህ ይበላል። ተመልከቱ። ይሄ ደግሞ ምንድነው? አረንጓዴ የሀገራችን አረንጓዴ ሰረንኩላ ነው የሚባለው። አንተ የሚበላው ነገር አለ በልቶ ይኸው ይሄ አረንጓዴ ነው። ላሳያቸው ብዬ ነው እንጂ ደግሞ አረንጓዴውን ልበላ አይደለም እኮ። እና ሀገራችን አሁን መስከረም ደስ ይላል። እንግዲህ አገዳ ጥንቅሽ ሲበላ በቆሎ ምኑ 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 ሲበላ ያው ደስታ ደስታ አይመስልም። ከዛ ካለፈ በኋላ ግን ፀሐዩ ምኑ ምኑ ሁሉም ነገር በጣም ይደብራል ማለት ነው። ማለት ያው እስካሁን እንግዲህ ስደትን አላሰብንም። በኋላ ስደት ካሰብን እንጃ ማለት ነው ወደፊት። እስካሁን ሀገራችን ውጡ ውጡ አይልም። እኔ እኮ ጓደኞቼ አብረውኝ የመጡት በጣም የገረመኝ ነገር ማለት እንዴት ነው አሁን ላይ ወር ሳይሞላቸው ተመልሰው ሄደዋል። የገቡም ልጆች አሉ፣ የተያዙም ልጆች አሉ። ብቻ በጣም ነው የሚደብረው። ይሄ ደግሞ ሎዝ ነው። ያው ያንኛው እህል ውስጥ ነበረ።
ይሄ ለብቻ ያለው ሎዝ ነው። አንተ ራቅ በልና ቀርጸኝ እዚህ እንኳን እንዴ። እቺ ደግሞ ሎዝ ናት። ማሻአላ በሉ፣ የሀገራችን ሎዝ ማለት ነው። እስቲ እንዴ ሎዝማ ይሄ ሎዝ አናዶኛል። ያይ ቅድሙ አሁንም እንትኑ እንዳልነቅለው ቆይ አሁንም ወላሂ እንዳለ ይኸው ይሄ መሬት ውስጥ ቀርቷል። አንተ ሎዝ መሬት ውስጥ ነው የሚቀረው። ተመልከት። ሎዝ ግን በጣም ገና ነው። ዝናብ ካልዘነበ በፍጹም ሎዝ ዘንድሮ የለም። እና ይሄን ይመስላል። ያው ገበሬ በእኛ ሀገር እንደዚህ ነው። ትንሽ ግንባር ላይ ያው ጦርነት ቢሆንም አሁን በእኛ ሀገር አካባቢ እስካሁን ሰዓት ያለው በጣም ሰላም ነው። ደስ ይላል ሀገራችን። ኢንሻአላህ እስከ መጨረሻ ደግሞ ሰላም ያድርገው ብላችሁ ዱአ አድርጉ እናንተ ሁላችሁም። በጣም ወዳችኋለሁ። ስንት ደቂቃ ሆነ?
አቤት አቤት! እንግዲህ በሀገራችሁ ማስታወሻ ወይ ትዝታ እንደምትደሰቱ እርግጠኛ ነኝ። እንደዚህ አይነት ነገሮች ነበር እኔ በፎቶም በትዝታም ማለት ሳይ ውጭ ሀገር ላይ ሁኜ በጣም ያጓጓኝ ነበር። የመስከረም አገዳ በቆሎ ጠብሰው ሲበሉ፣ ሀገራችን ውስጥ ማሽላ ውስጥ ሲሄዱ፣ በማሽላ ውስጥ ያለው ፎቶ ምናምን በጣም ያስደስተኝ ነበርና ዛሬ ይህንን ስላሳየኋችሁ በሀገራችን ያለውን ነገር አሁን ላይ ባለን ደረጃ ላይ በጣም ደስ እያለኝ ነው ማለት ነው። እናንተም ደስታ እንደሚሰጣችሁ እርግጠኛ ነኝ። Like፣ አዲስ ከሆናችሁ subscribe አድርጉ እንግዲህ ቻናላችንን። ስለዚህ እንግዲህ ከዚህ በኋላም ያለውን ነገር አብረን የናፈቃችሁን ነገሮች ማሳያችሁ ይሆናል ማለት ነው። ወላሂ እንደዚህ አይነት ነገሮች በጣም ይናፍቁኝ ነበረ። ያው በ8 ዓመቴ ነው እንግዲህ አገዳም የበላሁት። አገዳ እንግዲህ የማሽላ አገዳ የማያውቅ ሰው የለም። እና የማሽላ አገዳ ደርሷል። አሁን እንግዲህ ወፍ ጥበቃም እየደረሰ ነው በሀገራችን። ሎዝ ነው ይሄ ሎዝ፣ እኛ ሀገር ሎዝም ማሽላም አብሮ ነው ያለው። ማሻላ ስለተከታተላችሁኝ ከልቤ አመሰግናለሁ። ሌላም ሌላም ነገሮች የናፈቃችሁ ነገር ካለ መቼም እኔ ጉሊት ተራ ሳይቀር ገበያ ሳይቀር እያሳየኋችሁ ነው። ሌላም ነገር ሲኖር ደግሞ አሳያችኋለሁ ማለት ነው። ያው በቀን ብዙ ቪዲዮ ብለቅም ጥሩ ጥሩ ነገር ነው የምለቅ ለእናንተ የሚሆን ነገር እና ደስ የሚል ነገር ነው ብዬ ነው የማቀርበው። እንደ ሰው ፖለቲካ ወይ ወሬ ደግሞ ወይ ደግሞ መላላጥን ባላቀርብ ግን የሀገራችሁን ትዝታ ባሳያችሁ አይሻልም? እናንተ ግን ወሬ የሚያበዛ ሰው ነው የምትወዱት። ኧረ ተው ተው፣ አቤት አቤት! እና እንደዚህ እናንተንም ወደፊት ይብቃችሁ፣ ለሀገራችሁ በቅቷችሁ እንደዚህ በእግራችሁ ማሽላ ውስጥ እየሄዳችሁ አገዳን አብረን የምንበላ ያድርጋችሁ። ይኸው የደስታ እስቲ ከዚህ በላይ ምን ያስደስታል? እስቲ ተመልከቱ። ወላሂ ደስ ሲል ማሽላው።